It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የቪክቶር ጋዮኮሬሽን ዝውውር ለማጠናቀቅ አርሰናልን ወክለው ሲደራደሩ የቆዩ የመድፈኞቹ ተደራዳሪዎች ከሊዝበን ወደ ለንደን ተመልሰዋል። ምን ውጤት አገኙ የሚለውን እናያለን። መድፈኞቹ የተጎዱበትን አሰራር የአውሮፓ እግር ኳስ ማኅበር ቀየረው። ማንቸስተር ዩናይትድ ቢያንስ አራት ተጫዋቾችን ማስፈረም ይጠበቅበታል ካለፈው የውድድር ዓመት የተሻለ ውጤት ለማምጣትና እስከ አውሮፓ ውድድር የሚያስገባውን ደረጃ ይዞ ለማጠናቀቅ ተብሏል። የሙሲየላ መልእክት ለዶናሩማ፣ ቶተናም መሐመድ ኩዱስን ለማስፈረም ስለመስማማቱና ሌሎች መረጃዎችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር ቆይታ እናደርጋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት አሪፍ ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። ታዲያ ይህንን ቻናል ሸገር ስፖርት ዊዝ አበበ ግደይን ዩቲዩብ channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ ፕሮግራማችን ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። በዚህ መንገድ ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ። ከልብ ከልብ እናመሰግናለን። ወደ መረጃዎቻችን እንሂድ። ቀዳሚ የምናደርገው የሙሲየላን መልእክት ነው። እንግዲህ በዚህ የዓለም የክለቦች ውድድር ላይ በጣም አሰቃቂ ጉዳት ደርሶበት ከውድድር የወጣው፣ ምናልባትም ለ5 ለ6 ወር ከሜዳ እንደሚርቅ ወዲያው ሲነገርበት የነበረው የባየር ሚዩኒኩ የመሃል ሜዳ ተጫዋች ሙሲየላ አሁን የቀዶ ሕክምና ወይም surgery ተደርጎለታል። እንዴት እንደሚያገግም፣ መቼ ወደ ውድድር እንደሚመለስም ግልጽ መረጃዎች እየወጡ ይገኛሉ። ታዲያ የሕክምና ምርመራውን ካደረገ፣ ቀዶ ጥገናውም ከተሰራለት በኋላ ሙሲየላ የቪዲዮ መልእክት አስቀምጧል። በወቅቱ በአንዳንድ ሰዎች የፒኤስጂ ግብ ጠባቂ ዶናሩማ ሲወቀስ ነበር። ለምሳሌ የባየር ሚዩኒኩ በረኛ ማኑዌል ኖዌር ከወቃሾቹ መካከል አንደኛው ነው። እንደ ተጎዳ ካየ በኋላ ሄዶ ሊያበረታው፣ ሄዶ ሊያጽናናውና አይዞህ ሊለው ይገባ ነበር። ያንን ዘግይቶም ቢሆን አድርጎታል፣ ግን ፈጥኖ ማድረግ ይጠበቅበት ነበር ብሎ እየወቀሰው እንደነበረ እናስታውሳለን። በሌላ በኩል የሪያል ማድሪዱ ግብ ጠባቂ ኩርቷ ደግሞ ዶናሩማ ያደረገውን መነሻ አድርጎ መውቀስ ተገቢ አይደለም፣ ይሄ ማናችንም ላይ ቢሆን ሊያጋጥም የሚችል የመጥፎ ገጠመኝ ውጤት ነው እንጂ ሆን ተብሎ የተደረገ ነገር አይደለምና ዶናሩማን መውቀስ ተገቢ አይደለም ሲል ነበር። አሁን ባለጉዳቱ ለ6 ወራት አካባቢ ከሜዳ ሊርቅ ይችላል የተባለው ሙሲየላ ራሱ በቪዲዮ መልእክት በዚህ ጉዳት እኔን ባጋጠመኝ ችግር ማንም መወቀስ የለበትም የሚል መልእክቱን አስቀምጧል። ይሄ መልእክት ነው ለዶናሩማ የሚደርሰው። ዶናሩማ ከጸጸት ስሜት እንዲወጣ፣ ዶናሩማ ሆን ብሎ እንዳላደረገው ጃማል ሙሲየላ በመልእክቱ ላይ አስቀምጧል። በእግር ኳስ እንደነዚህ ያሉ ነገሮች ሊያጋጥሙ ይችላሉ። ዋናው በጣም ጥሩ ክብካቤ እየተደረገልኝ፣ በጣም ጥሩ የሕክምና ክትትል እየተደረገልኝ ነው የምገኘው። ጉዳቱ ካጋጠመበት ጊዜ አንስቶ እስካሁን ድረስ ድጋፋችሁን ላሳያችሁኝ በሙሉ ምስጋናዬ በጣም ትልቅ ነው። ደግሞ ብርታቴን ይዤ ዳግም ከፊት ለፊታችሁ ለመቆም ያብቃኝ የሚል መልእክትን አስተላልፏል። ዶናሩማን ለመውቀስ ግን አልፈቀደም። ሊያጋጥም የሚችል ነገርና ማንንም የማያስወቅስ ክስተት ነው የተፈጠረው የሚል መልእክትን አስተላልፏል። ሁለተኛው ጉዳይ ሰሞኑን በስፖርት ሚዲያው ላይ በጣም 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 ከፍተኛ ትኩረትን ስቦ የነበረው የሊዮን ጉዳይ ነው። ሊዮን ከፈረንሳይ የሊግ አንድ ውድድር እንዲወርድ ይደረጋል የሚሉ መረጃዎች ወጥተው ነበረ። በእርግጥ ይህንን ውሳኔ ለማስቀልበስ ከፍተኛ ጥረት ሲያደርግ የነበረው ሊዮን ዛሬ አመሻሹ ላይ በተነገረን ሰበር ዜና ሊዮን ከሊግ አንድ አይወርድም ተብሏል። ስለዚህ ይህንን ከሊግ አንድ መውረድ የለብህም ብሎ በይግባኝ ክርክሩ ለሊዮን ለወሰነለት አካልም የሊዮን ሰዎች፣ በተለይ ደግሞ የሊዮን አዲስ management ከፍተኛ የሆነ ምስጋናውን አቅርቧል። በጣም ከፍተኛ ጥረት ተደርጓል። የአዲሱን management ትልቅ ሀሳብ፣ ጉጉትና ህልም በመረዳት በሊግ አንድ እየተወዳደርን እንድንቀጥል መደረጉ በጣም አስደስቶናል። አሁን ይህንን ውሳኔ መጀመሪያ ወስኖት የነበረው የ National Directorate of Management Control ወይም DNCG የሚባል ተቋም አለ። የእያንዳንዳቸውን ክለቦች management ወይም የ management system፣ በ management ኡ ክለቡ በጤናማ መንገድ እየሄደ ነው ወይስ አይደለም የሚለውን እየገመገመ እንደነዚህ ያሉ ውሳኔዎችን የሚወስን ነው። ሊዮን ይውረድ ያለውም DNCG ነው። ስለዚህ ይሄ ውሳኔ በመቃወም ነው የሊዮን አዳዲስ management ኦች በይግባኝ ክርክር የገጠሙትና የይግባኝ ክርክሩን መርታታቸውን ዛሬ በሰበር ዜና የሰማነው። እንግዲህ ሊዮን ከአውሮፓ እግር ኳስ ማህበር ከሚያዘጋጃቸው ውድድሮች በዩሮፓ ሊግ የሚሳተፍበትን ውጤት አምጥቷል። ስለዚህ በሊዮንና በአውሮፓ እግር ኳስ ማህበር መካከል ደግሞ አንድ ስምምነት አለ። የመጀመሪያው ከሊግ አንድ ወርደሃል መባሉን ከሰማ በኋላ ነው የአውሮፓ እግር ኳስ ማህበርና ሊዮን ድርድር የተቀመጡት፣ በድርድራቸውም ደግሞ ስምምነት ላይ የደረሱት። በይግባኝ ክርክር የምረታ ከሆነ ወይም የይግባኝ ውሳኔውም ከሊግ አንድ ወርደህ ወደ ሊግ ሁለት ትወዳደራለህ የምባል ከሆነ የአውሮፓ እግር ኳስ ማህበር ከሚያዘጋጀው ውድድርም ውጪ ልሁን ብሎ ሊዮን ለአውሮፓ እግር ኳስ ማህበር ስምምነቱን ሰጥቶ ነበር። ይሄ ደግሞ ለእንግሊዝ ክለቦች አመቺ ሁኔታን ፈጥሮ ነበረ። ለምን ያላችሁኝ እንደሆነ ለክሪስታል ፓላስ በዩሮፓ ሊግ ለመግባት እድልን ይሰጠዋል። ለምን ከዩሮፓ ሊግ ጋር፣ ለምን ከክሪስታል ፓላስ ጋር እንደሚያያዝ ደግሞ ትንሽ ቆይተን የምናነሳው ይሆናል። ለማንኛውም በአውሮፓ እግር ኳስ ማህበርና በሊዮን መካከል ቀደም ተብሎ በተደረሰው ስምምነት መሰረት አሁን ነገሮች አይቀጥሉም። ምክንያቱም ሊዮን በይግባኝ ክርክሩ ረታ እንጂ አልተረታም። በሊግ አንድ እየተወዳደረ ይቀጥላል። የሊዮን አዳዲስ management ኦች የሚሉት ከዚህ በኋላ ዋነኛው ትኩረታችን እግር ኳሳዊ ውድድሩ ላይ ለአዲሱ የውድድር ዓመት እንዴት እንዘጋጅ፣ ምን እናድርግ፣ ከምን ቀጥሎ ምን ይሁን፣ እንዴት በፋይናንስ ራሳችንን እናጠናክር የሚለውን ነገር በተመለከተ ትኩረት ሰጥተን መስራት እንጀምራለን፣ ምክንያቱም እንድንወዳደር ተፈቅዶልናልና ይላሉ የሊዮን ሰዎች። ይህንን ካሉ በኋላ በጣም በከፍተኛ ደረጃ ማመስገን የምንፈልጋቸው አካላት አሉ ብለው ደጋፊዎቻቸውን በዚህ የችግር ወቅት ከጎናቸው የቆሙትን በሙሉ ሊዮኖች አመስግነዋል። እንግዲህ ክሪስታል ፓላስን ያነሳን እንደሆነ የክሪስታል ፓላስ በዩሮፓ ሊግ የመወዳደር እድል ተረጋግጦ የነበረው በኤፍኤ ካፕ ማንቸስተር ሲቲን 1-0 በሆነ ውጤት ባሸነፉበት ጊዜ ነበረ። ነገር ግን የክሪስታል ፓላስ ባለቤት የሊዮንም የባለቤትነት ድርሻ አላቸው። የአውሮፓ እግር ኳስ ማህበር ደግሞ ሕግ አለው። ይሄ ሕግ የ double ownership አይፈቀድም። ስለዚህ አንድ ግለሰብ ወይም አንድ ባለሀብት ሁለት ክለቦች ላይ በባለቤትነት ተሳትፎ ካለው፣ የባለቤትነት መብት ካለው እነዛ ሁለት ክለቦች በተመሳሳይ ውድድር ላይ እንዲገቡ አይፈቀድም ይላል። ስለዚህ ይህንን ጥሷል አልጣሰም ክሪስታል ፓላስ የሚለው እየታየ ባለበት ሰዓት ላይ ሊዮን ከአውሮፓ ውድድር የሚወጣ ቢሆን ኖሮ ያንን ቦታ ክሪስታል ፓላስ ይወስዳል። ምክንያቱም የሚባሉት ግለሰብ በሊዮንም ባለቤትነት ድርሻ አላቸው፣ በክሪስታል ፓላስም እንደዚሁ ተመሳሳይ የባለቤትነት ድርሻ አላቸው። በኋላ የሊዮን የባለቤትነት ድርሻቸው ወጥተዋል ቢባልም የአውሮፓ እግር ኳስ ማህበር እሱን መመርመር፣ እሱን ማጣራት፣ አጣርቼም የመጨረሻ ውሳኔን መወሰን ይኖርብኛል ነው። ይህንን ከማረጋገጡ በፊት ሊዮን በቀደመው ውሳኔ ከውድድሮች እንዲወጣ የሚደረግ ቢሆን ኖሮ ክሪስታል ፓላስ ደረቱን ነፍቶ ወደ ዩሮፓ ሊግ ይገባ ነበር። አሁን ግን የአውሮፓ እግር ኳስ ማህበርን ምርመራና የምርመራ ውጤት እንዲሁም ደግሞ የመጨረሻ ውሳኔ ይጠብቃል። የአውሮፓ እግር ኳስ ማህበር ክሪስታል ፓላሶች እንደፈሩት እናንተ በዩሮፓ ሊግ መወዳደር አትችሉም፣ ወደ ኮንፈረንስ ሊግ ዝቅ ብላችሁ መወዳደር ትገደዳላችሁ፣ ምክንያቱም እናንተም ሊዮን በተመሳሳይ ውድድር መግባት የለባችሁም ብሎ የሚወስን ከሆነ of course በይግባኝ ይከራከራሉ። ግን ደግሞ ኖቲንግሃም ፎረስት ወደ ዩሮፓ ሊግ ይገባና የኖቲንግሃም ፎረስትን ኮንፈረንስ ሊግ ቦታ ክሪስታል ፓላስ ይወስደዋል። ያ እንዳይሆን ክሪስታል ፓላሶች ከፍተኛ ጥረት እያደረጉ ይገኛሉ። ትልቁ ሰበር ዜና ተብሎ የተነገረው ግን የሊዮን በሚቀጥለውም የውድድር ዓመት በፈረንሳይ የሊግ አንድ ውድድር እንዲሳተፍ ተፈቅዶለታል፣ የይግባኝ ክርክሩንም አሸንፏል የሚለው ነው። ወደ ቶተንሃም መረጃ እንሂድ። ቶተንሃም ሆትስፐርስ የመሐመድ ኩዱስን የ24 ዓመቱን ተጫዋች ዝውውር ለማጠናቀቅ የሚያስችለውን ስምምነት ሙሉ በሙሉ አድርጓል። በሚቀጥሉት 24 ሰዓት ተጫዋቹ የሕክምና ምርመራ ያደርጋል። እንደውም በጣም ብዙዎቹ መረጃዎች የሚሉት ነገ በዕለተ ሐሙስ የሕክምና ምርመራውን ያደርጋል። የሕክምና ምርመራውን ካጠናቀቀ በኋላ ከቶተንሃም ሆትስፐርስ ጋር የ6 ዓመት ኮንትራት ይፈራረማል ተብሎ ነው የሚጠበቀው መሐመድ ኩዱስ። ይህንን ተጫዋች ለማስፈረም ቶተንሃም ሆትስፐርስ 55 ሚሊየን ፓውንድ ለዌስትሃም ዩናይትድ ለመክፈል ነው የተስማማው። አሁን በዌስትሃምና በቶተንሃም መካከል ሁሉም ነገር አልቋል። የሕክምና ምርመራ ማድረግ፣ ተጫዋቹ ከቶተንሃም ጋር already ስለተስማማ ምንም ችግር የለውም። የ6 ዓመት ኮንትራት መፈረም ይጠበቅበታል። በነገራችን ላይ መሐመድ ኩዱስ በዌስትሃም ዩናይትድ የነበረው የውል ማፍረሻ አሁን ሁለቱ ክለቦች ከተስማሙበት ዋጋ በላይ ነው። ነገር ግን ልጁ በተለይ ፖተር ከያዙት በኋላ፣ ግራሃም ፖተር ከያዙት በኋላ ዌስትሃምን ብዙም የመጫወት እድል እያገኘ አይደለም። ወይም በሳቸው የአሰልጣኝነት ዘመን ጉብዝናውን በተለመደው መንገድ ይዞ የዘለቀ አልታየም። በዚህ ምክንያት እንደሆነ ነው የሚገመተው። ከውል ማፍረሻው ባነሰ ሂሳብ ዌስትሃም ዩናይትድ መሐመድ ኩዱስን ለመሸጥ የተገደደው። ይህ ተጫዋች በዘንድሮ የውድድር ዓመት 31 ጨዋታዎችን ለዌስትሃም ዩናይትድ ያደረገ፣ 2604 ደቂቃ ሜዳ ላይ የታየ፣ አምስት ጎሎችን ያገባና ሶስት ለጎል የሚሆኑ ኳሶችን የሰጠ ተጫዋች ነው። አሁን ከዌስትሃም ዩናይትድ ተጫዋችነት ወደ ቶተንሃም ተጫዋችነት የተቀየረው። ይህንን አሁን በቅርብ የተረጋገጠውን የዝውውር መረጃ አንስተናል። ቶተንሃም ሆትስፐርስ በቀጣይ የተለየ ትኩረት አድርጎ ይሰራል ተብሎ የሚጠበቀው የብሬንትፎርዱን ተጫዋች ዊሳን የራሱ የማድረግ ስራ ነው። እነዚህን አነሳን። ወደ ማንቸስተር ዩናይትድ ጉዳይ እንሂድ። ማንቸስተር ዩናይትድን በተመለከተ የቀድሞ ተጫዋቾቹ በዩናይትድ ላይ ሀሳብ እየሰነዘሩ ይገኛሉ። ይሄ የዩናይትድ ጉዳይ ላይ የተሰጠው አስተያየት በእኔ እምነት በጣም ትክክል፣ በእኔ እምነት በጣምም አስፈላጊና ጠቃሚ የሆነ ሀሳብ ነውና ነው በዚህ ሰዓት ወደ እናንተ የምናደርሰው። ማንቸስተር ዩናይትድ በ2024/25 የውድድር ዓመት እንዴት ያለ season እንዳሳለፈ ሁላችንም የምናስታውሰው ነው። በተለይ በፕሪሚየር ሊጉ በጣም ተቸግሯል። በፕሪሚየር ሊጉ 15ኛ ደረጃን ይዞ ነው ያጠናቀቀው። በጣም ብዙ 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 ልክ ያልሆኑ ነገሮችን ስለ 2024/25 የዩናይትድ የውድድር ዓመት መናገር ይቻላል። Negative goal difference እንደነበረው፣ የተሸነፋቸው ጨዋታዎች ብዛት፣ በኦልትራፎርድ ምን ያህል ጨዋታዎችን ተሸነፈ የሚሉትና ሌሎች ነገሮችን ልናነሳ እንችላለን። ከዚህ በመነሳት በጣም ብዙ ሰዎች ኦልትራፎርድን የሚጠሩት Theatre of Dreams ብለው ነው። ብዙ ተጫዋቾች ህልማቸውን የሚኖሩበት፣ ህልማቸውን የሚያሳኩበት፣ የማንቸስተር ዩናይትድ ደጋፊዎችም ህልም የሚሳካበት፣ ህልማቸው እውን የሚሆንበት ስቴዲየም ነው ኦልትራፎርድ። ይሄ ኦልትራፎርድ እንደ ባለፈው አይነት የውድድር ዓመት ሲሆን Theatre of Dreams መሆኑ ይቀርና Theatre of Nightmare ይሆናል ነው፣ የመከራ ስፍራ ይሆናል። ይሄ የመከራ ስፍራ የመሆን አጋጣሚ እንዳይደገም የሚፈለግ ከሆነ ከዛ የውድድር ዓመት መማር፣ ተጫዋቾች ላይ ለውጥ ማድረግ፣ መሰናበት ያለባቸውን ተጫዋቾች በስኬት ማሰናበትና ቢያንስ አራት ተጫዋቾች ወደ ኦልትራፎርድ እንዲዘዋወሩ ማድረግ ይጠበቃል ነው የሚሉት የቀድሞ የማንቸስተር ዩናይትድ ተጫዋቾች። ይሄ የማንቸስተር ዩናይትድ ተጫዋቾች ሀሳብ Theatre of Dreams ን Theatre of Nightmare አድርጎ መቀጠል እንዳይሆን ለማንቸስተር ዩናይትድ እና ለሩበን አሞሪም ማንቸስተር ዩናይትድ እዚህ ላይ በርትቶ መስራት ይኖርበታል ነው። ይህንን ያነሱና ከነ አርሰናል፣ ከነ ማንሲቲ እና ሊቨርፑል እንዲሁም ከቼልሲ ጋር ይኖራል ተብሎ በሚጠበቀው ፉክክር በተለይ በገበያው ማንቸስተር ዩናይትድ ወደኋላ እየቀረ ነው ይላሉ። የማንቸስተር ዩናይትድን ወደኋላ እየቀሩ መሆን ያነሱና ቶሎ ብሎ ነገሮችን ማስተካከል፣ በተለይ የውድድር ዓመቱ ከመጀመሩ በፊት ማንቸስተር ዩናይትድ መስራት ያለበትን ስራ ሰርቶ ማጠናቀቅ አለበት ይሉና ኦልትራፎርድ መጓዝ ያለባቸው፣ ወደ ኦልትራፎርድ መሄድ ያለባቸው የማንቸስተር ዩናይትድ ተጫዋቾች አዳዲሶቹ ቢያንስ አራት መሆን አለባቸው ነው። እስካሁን ማንቸስተር ዩናይትድ senior የሚባል ተጫዋች ያስፈረመው አንድ ብቻ ነው፣ ማቲያስ ኩኛን። ከማቲያስ ኩኛ በተጨማሪ የነ ብሪያን ኤምቤሞ ዝውውር፣ ከዛ በኋላ የአጥቂዎቹ፣ ከዛ በኋላ የግብ ጠባቂ እየተባለ minimum አራት ተጫዋቾችን ማስፈረም ይጠበቅበታል ነው። አለበለዛ ግን እነ ሲቲን፣ እነ ሊቨርፑልና አርሰናልን እንደዚሁም ቼልሲን እየተፎካከሩ መቀጠል በጣም አስቸጋሪ ይሆናል ነው የሚለው። ይህንን ሀሳብ ከሰጡት መካከል አንደኛው ሁለት ጊዜ የፕሪሚየር ሊግን ዋንጫ ያነሳው ፖል ፓርከር የሚባል ሰው ነው። ስለዚህ ኢኒዮሶች ማሰብ መቻል አለባቸው። በኦልትራፎርድ የማንቸስተር ዩናይትድ ደጋፊዎች ገና የውድድር ዓመቱ እንደተጀመረ አንስቶ የሚቃወሟቸው እንዳይሆኑ፣ ይልቁንም በትብብር ለመስራት፣ ይልቁንም ከቡድናቸው ጎን ይቆሙ ዘንድ የማንቸስተር ዩናይትድ ሰዎች፣ በተለይ ደግሞ በተወሰነ ደረጃ የከፊል ባለቤትነትን የያዘው ኢኒዮስ እግር ኳሱን አስተዳድራለሁ ብሏልና ዝውውር ላይ መበርታት አለበት። በተግባር የአዳዲስ ተጫዋቾችን ቢያንስ የአራት ተጫዋቾችን ዝውውር ማጠናቀቅ መቻል አለበት። የእነዚህ አራት ተጫዋቾች ዝውውር ያልተጠናቀቀ እንደሆነ minimum ነው፣ ያም ቢያንስ ቢያንስ ተብሎ የተቀመጠ ነው። ያልተጠናቀቀ እንደሆነ ግን ለሩበን አሞሪም ፍዳ ይሆናል ነው። እንግዲህ የማንቸስተር ዩናይትድ ባለስልጣናት ያለውን አማራጭ በሙሉ ተጠቅመው ተጫዋቾችን ማስፈረም ያለባቸው እነሱ ናቸው። የእነሱ ተጫዋቾችን ማስፈረም መቻል ሩበን አሞሪም የተሻለ ውጤት የሚያመጣ ቡድን እንዲገነባ ያግዘዋል። እነሱ የተጫዋች ዝውውር ላይ በርትተው ሳይሰሩ መቅረታቸው ግን እነሱንም ይነካ የለ፣ አሰልጣኙ የመጀመሪያ ተሰናባች ሊሆን ይችላል ነው። Dressing room ኡ ላይ ወይም መልበሻ ቤቱ ላይ ሰላም አይኖርም። አሰልጣኙን በተመለከተ የሚነሱ ጥያቄዎች ሊኖሩ ይችላሉ። ስለዚህ theatre of nightmare ሆኖ ኦልትራፎርድ ሊቀጥል ይችላል ነው። ስለዚህ ካለፈው የውድድር ዓመት መጠናቀቅ በኋላ በጣም በብዙዎቻችን ዘንድ ተስፋ የተደረገው ማንቸስተር ዩናይትድ የውድድር ዓመቱ እንዳለቀ የሚሸኙትን ሸኝቶ አዳዲስ ተጫዋቾችን ወደ ቡድን አምጥቶ በቡድን ግንባታው ላይ እንደሚበረታ ነበር። አሁን ግን ሌሎች የሰሩትን ያህል እንኳን መስራት አልቻለም ነው የሚለው ፖል ፓርከር። ስለዚህ ለሩበን አሞሪም መልእክት አለኝ ብሎ የተናገረው ነገር ቢያንስ አራት ተጫዋቾች ወደ ኦልትራፎርድ እንዲመጡ አሁን ጫና ማሳደር የማትችል ከሆነ ጫናው በኋላ አንተ ላይ ነው የሚበረታው። ማንቸስተር ዩናይትድ ላይ የሚታዩት ክፍተቶች እንዲስተካከሉ ወይም እንዲቀረፉ ዩናይትድ በዝውውር ላይ መበርታት አለበት የሚል መልእክትን ነው ያስተላለፈው። እንግዲህ ኃላፊነታቸውን የማይወጡት እነ ራትክሊፍ ሊሆኑ ይችላሉ፣ እነ ኦማር ብራዳ ሊሆኑ ይችላሉ። ግን ደግሞ ጫናው የሚበረታው አሞሪም ላይ ነው ያለውን ሙሉ በሙሉ ለመቀበል የምንገደድ ይመስለኛል። ከዛ ውጪ very unfortunate ነው የሚሆነው። በጣም proper የሚባሉ ተጫዋቾችን ማንቸስተር ዩናይትድ ማስፈረም ይኖርበታል። ሲያስፈርም ደግሞ right time ላይ ቢሆን በጣም ጥሩ ነው። ነገሮች ከመበላሸታቸው በፊት። ትንሽ ዘገየ። እንግዲህ አዳዲሶቹ ተጫዋቾች lately በመቀላቀላቸው ምክንያት የመጀመሪያዎቹ ሳምንታት ጨዋታ ውጤቶቻችን እንዲሆኑ ምናምን የምንባባልበት እንዳይሆን ቦርዱ፣ የማንቸስተር ዩናይትድ ባለስልጣናት ስራቸውን በአግባቡ መስራት መቻል አለባቸው ነው። ግን አሁን ማንቸስተር ዩናይትድ ቤት ወጪዎቹንም ማሰናበት አልተቻለም። Incoming ኦችንም ወይም ደግሞ አዳዲስ የሚመጡ ተጫዋቾችንም ወደ ኦልትራፎርድ ማስገባት እኔ እንጃ በጣም ከባድ ሆኗል የሚለው ነገር ነው የተነሳውና የፖል ፓርከር ምክር ለማንቸስተር ዩናይትድ ሰዎች ይሄንን ይመስላል። የመጨረሻው የአርሰናል ጉዳይ ነው። አርሰናልን በተመለከተ የአርሰናል ተደራዳሪዎች ከሊዝበን ወደ ለንደን ተመልሰዋል። ስለዚህ እነዚህ የአርሰናል ተደራዳሪዎች ምን ውጤት ይዘው ተመለሱ ነው። እዚህ ላይ ነው እንግዲህ ተስፋና ስጋት የሚታየው። ቅድም ማንቸስተር ዩናይትድ ላይ ያወራነው ወሬ ሰውየው እንዳለው ወይም የቀድሞ ተጫዋቻቸው እንደተናገረው የሚያስፈርሙ ከሆነ ተስፋው ያይላል፣ የማያስፈርሙ ከሆነ ደግሞ ስጋቱ ይቀጥላል ነው። በአርሰናል ዘንድ ደግሞ ተደራዳሪዎቹ ከሊዝበን ተመልሰዋል። ነገሩን ለምን መቋጨት አልቻሉም? ለምን የምስራች ይዘው አልተመለሱም? ለምን ሰበር ዜናው አልወጣም? እና አርሰናል ጋዮኮሬሽን ዝውውር ጨረሰ የሚለው ልክ ለመሐመድ ኩዱስ ቶተናም ጨረሰ እንዳልነው ለጋዮኮሬሽ ለምን አላልንም ሲባል እንግዲህ በአርሰናልና በስፖርቲንግ ሊዝበን መካከል አሁንም ያችን መጠነኛ የተባለችዋን gap ለማጥበብ የተሰራው ስራ ውጤት አላመጣም እስካሁን ድረስ። ይሄ ማለት እነሱ ወደ ለንደን ስለተመለሱ ተፋርሰዋል፣ ነገሩን ትተውታል ማለት አይደለም። ነገር ግን የአርሰናል ሰዎች አሁን ማሰብ እንደገና ጀምረዋል። ማውጣት፣ ማውረድ፣ ማሰላሰል ከምን ይልቅ ምን ይሻለናል ወደሚል መጥተዋል። ለጋዮኮሬሽ አሁን ስፖርቲንግ ሊዝበን የሚጠይቀውን ገንዘብ ከመክፈልና የቤንጃሚን ሼሽኮን ዝውውር ለመጨረስ በአርቢ ላይፕሲች የተጠየቅነውን ሂሳብ ከመክፈል የቱ ይሻለናል የሚል አይነት ጥያቄ ውስጥ ገብተዋል ነው። እዚህ ላይ ነው እንግዲህ ዝምታው ያለው። ለዚህም ነው የጋዮኮሬሽ ስሜት አሁን ፍርሃት ሞልቶታል። የጋዮኮሬሽ ወኪል ስጋት ውስጥ ወድቀዋል። ምክንያቱም አርሰናል ሀሳቡን ሊቀይር ይችላል። አርሰናል ከዚህ ድርድር ሊወጣ ይችላል። ሌሎች አማራጮችን ለማየት ሊገደድ ይችላል። ይህንን የሚያደርግ ከሆነ እኔም ሌላ አማራጭ አለኝ። ዩቬንቱስ በውሰት እሱን መውሰድ ይፈልጋል። የሞሪኒዮ ፌነርባቼ እሱን በውሰት መውሰድ ይፈልጋል። በምንም ተአምር መልሼ የስፖርቲንግ ሊዝበንን ማሊያ ለብሼ አልጫወትም ብሎ የወሰደውን አቋም አሁንም በዛው አቋም እንደጸና ስለሆነ ጋዮኮሬሽ በቀጥታ ከነዚህ ሊዋሱት ከሚፈልጉት የአውሮፓ ትልልቅ ክለቦች መካከል አንዳቸውን ለመቀላቀል ሊወስን ይችላል። ለ plan B እየተዘጋጀ ነው ይላል The Mirror እያወጣ ያለው መረጃ። ሚረር ብቻ አይደለም ለነገሩ፣ ዴይሊ ሜልም ይሄንን እያነሳ ነው ያለው። ሌሎቹ መረጃ ምንጮች ይህንን እየተናገሩ ይገኛሉ። ስለዚህ የአርሰናል ተደራዳሪዎች ከሊዝበን ይዘው የተመለሱት ነገር አንድ ልዩነታችን ጠባብ ነው፣ ልዩነታችንን እንሙላ ወይ ብለው መወሰን የሚጠበቅባቸውን ነገር ለመወሰን assignment ይዘው ነው የሄዱት። ካልሆነ ግን ቤንጃሚን ሼሽኮን ይበልጥ ብናተኩርበት አይሻልም ወይ? ከእድሜው አንጻር የዋጋ ተቀራራቢነት ካለው ከጋዮኮሬሽ ይልቅ የቤንጃሚን ሼሽኮ ድርድር አያዋጣንም ወይ የሚለውን ነገር እያሰላሰሉት ነው ተብሏል። ትንሽ የስጋት ስሜት አሁን በጋዮኮሬሽ ዝውውር ዙሪያ እየተፈጠረ መሆኑን ዘገባዎቹ ያሳያሉ። መድፈኞቹ የተጎዱበትን አሰራር የአውሮፓ እግር ኳስ ማህበር ቀይሮታል የሚለው የመጨረሻ ወሬያችን ነው። መድፈኞቹ የተጎዱበት ሲባል ባለፈው የውድድር ዓመት ዘንድሮ የተጠናቀቀውና ፓሪስ ሰን ዠርማ ዋንጫ ያነሳበት የአውሮፓ ቻምፒዮንስ ሊግ ውድድር ላይ ውድድሩ አዲስ መልክ ነበረው። 36 ክለቦች ይሳተፉ ነበረ። League phase የሚባል ውድድር አለ። ከዛ በኋላ ወደ ጥሎ ማለፍ ይገባል። ወደ ጥሎ ማለፍ ከመገባቱ በፊት ከ16ኛ እስከ 24ኛ ያሉት ክለቦች እርስ በርሳቸው እንዲጫወቱ ይደረጋል። ከዛ በኋላ round of 16 የገቡት፣ ከዛ quarter final፣ semi final እያለ ወደ ተለመደው አካሄድ ይመጣል። ወደ ተለመደው አካሄድ መጥቶ ከ round of 16 አንስቶ የሚደረጉ ውድድሮች ላይ በፊት በፊት የነበረው አሰራር እንደምታውቁት በየምድብ ማጣሪያው ላይ አንደኛ የወጡ ክለቦች በጥሎ ማለፉ ጨዋታ የመልሱን ጨዋታ በሜዳቸው ያደርጋሉ የሚል አሰራር ነበር። ለአንደኝነታቸው ለጉብዝናቸው credit በመስጠት ዋጋ በማስቀመጥ የሚከተሉት አሰራር ነበር። አሁን የምድብ ማጣሪያ የሚባል ነገር ስለቀረ አለና የአውሮፓ እግር ኳስ ማህበር ከመልስ ጨዋታ የጥሎ ማለፍ የመልስ ጨዋታ ምናምን የሚወሰነው አብሮ random ነው፣ በቃ በዕጣ ነው የሚወሰነው ተባለ። ስለዚህ አርሰናል ከአንደኛ እስከ ስምንተኛ ደረጃን ይዘው ያጠናቀቁ ጎበዞች መሃል ሆኖ it was very unfortunate ከሪያል ማድሪድ ጋር ሲጫወቱም የመልሱ ጨዋታ ሳንቲያጎ ቤርናባው ላይ ነበረ። ከፒኤስጂም ጋር በግማሽ ፍጻሜ ሲጫወቱ የመልሱ ጨዋታ ፓርክ ደ ፕራንስ ላይ ነበረ። ስለዚህ ይሄ አርሰናል ተጎድቶበታል ነው። አርሰናል ያኔም ትንሽ ተነጫንጮ ነበረ። እኔ ከነሱ የመልሱ ጨዋታ ሁለቴ ለምን ከሜዳዬ ውጭ ይሆናል፣ ቢያንስ አንዳቸው ቢደርሱ ምናምን ብሎ ነበር አርሰናል። አሁን የአውሮፓ እግር ኳስ ማህበር እንዲህ ያለው አሰራር እኮ ግን ልክ አይደለም፣ ከበፊቱ አሰራር ጠንካራ ነገሩ ለምን አልወስድም አለና ዛሬ አንድ ህግ ቀይሬያለሁ አለ። እሱ ነው አርሰናሎች የተጎዱበትን አሰራር የአውሮፓ እግር ኳስ ማህበር ቀየረው እያልን ያለ ነው። እንደ አዲሱ ህግ መሰረት ከሆነ ከሚቀጥለው የአውሮፓ ቻምፒዮንስ ሊግ ውድድር አንስቶ በ league phase ላይ የተሻለ ውጤት የሚያመጡ ቡድኖች የጥሎ ማለፍ ጨዋታውን የመልስ ጨዋታ በሜዳቸው ያደርጋሉ የሚል ህግ ወጣ። አሁን ይሄ ማለት ባለፈው የውድድር ዓመት አሁን 2024/25 የነበረው ቻምፒዮንስ ሊግ ላይ አሁን አዲሱ አሰራር ኖሮ ቢሆን ኖሮ አርሰናል ከሪያል ማድሪድ ጋር ሲጫወት አርሰናል በ league phase ኡ ከሪያል ማድሪድ በጣም የተሻለ ውጤት ነው ያመጣው። ስለዚህ የመልሱ ጨዋታ ኤምሬትስ ላይ ይሆን ነበር ሳንቲያጎ ቤርናባው ላይ ከመሆን ይልቅ ማለት ነው። ከፒኤስጂም የተሻለ ውጤት ነው ያመጣው league phase ላይ። ስለዚህ በፓርክ ደ ፕራንስ ከመሆን ይልቅ የግማሽ ፍጻሜው የመልስ ጨዋታ ኤምሬትስ ስቴዲየም ላይ ይሆን ነበረ። መጀመሪያ ፓርክ ደ ፕራንስ ላይ ተጫውተው ከዛ በኤምሬትስ፣ መጀመሪያ ሳንቲያጎ ቤርናባው ላይ ተጫውተው ከዛ በኤምሬትስ ይሆን ነበረ። ያ ቢሆን፣ ያ አሰራር ከመጀመሪያው ጀምሮ ተግባራዊ ተደርጎ ቢሆን ኖሮ እውነት አርሰናል የተሻለ ውጤት የማምጣት እድል አይኖረውም ነበር ወይ ከፒኤስጂ ጋር ብለው ሕጉ እንደተቀየረ የአርሰናል ደጋፊዎች በየአስተያየት መስጫው ላይ ስሜቶቻቸውን እየተናገሩ ይገኛሉ። የአውሮፓ እግር ኳስ ማህበር ግን አምና ለአርሰናል መጥቀም ያልቻለ አሰራሩን ትቶታል። ከ2025/26 የውድድር ዓመት አንስቶ አሁን የነገርናችሁ አሰራር ተግባራዊ ይደረጋል። በ league phase የሚመጣ ጥሩ ውጤት በጥሎ ማለፍ ጨዋታ ላይ የመጀመሪያውን ጨዋታ ከሜዳ ውጭ ለመጫወት እድል የሚገኝበት ሆኗል ይላል የአውሮፓ እግር ኳስ ማህበር። በጣም አድርገን እናመሰግናለን። ክብር ይስጥልን እንላለን። ምሽት ላይ ፓሪስ ሰን ዠርማ ከሪያል ማድሪድ ጋር የሚያደርጉት የዓለም የክለቦች ውድድር የግማሽ ፍጻሜ ጨዋታ አለ። ያ እስኪደርስ ድረስ ጥያቄ ካላችሁ፣ በዚህ ጉዳይ ላይ ምን አዲስ ነገር አለ የምትሉትን በክብር እያስተናገድን አዳዲስ መረጃዎችን ወደ እናንተ ይዘን እንመጣለን። ሰበር ዜና ከተገኘ ተመልሰን እንገናኛለን። በተጫዋቾች ዝውውር የሚቀየር አዲስ ነገርም የእናንተ ይሆናል በፍጥነት ከሸገር ስፖርት። ለዚህ ነው ይህንን channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንብዛ የምንላችሁ። ለድጋፋችሁ እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።